ሻሎም ሻሎም ቅዱሳን በዓለም ዙሪያ ሁሉ የምትገኙ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የከበረው ሰላምታ ይድረሳችሁ። ወንድማችሁ አገልጋይ ንጉሴ ነኝ ከስቶክሆልም ስዊድን አዲስ ኪዳን ባለራዕይ ቤተ ክርስቲያን። ብዙዎቻችሁ በዚሁ በኦንላይን በሚለቀቀው ቪዲዮ እንደምትመለከቱት እግዚአብሔር ረድቶኝ በእነኚህ ቀናቶች በጌታ ፊት በግል በቤት በጸሎት ጊዜ Daily Bread የእግዚአብሔርን ቃል ዕለታዊ እየተካፈልን እንገኛለን። ዛሬም እግዚአብሔር ረድቶኝ በዚች አጭር ቪዲዮ ሰባተኛውን ክፍል ይዤ ወደ እናንተ ቀርቤያለሁኝ። ሁላችሁም ይህንን ቃል ሰምታችሁ ራሳችሁን እንድታዩ እንድትታነጹ በጌታ ፍቅር እየጋበዝኳችሁ በቀጥታ ወደ ዛሬው ክፍል እሄዳለሁ። ዛሬ የምንካፈለው የእግዚአብሔር ቃል ክፍል የሚገኘው አንደኛ ሳሙኤል ምዕራፍ 1 ላይ ያለውን ከቁጥር 9 እስከ 11 ያለውን በማንበብ እንጀምራለን። በጌታ ስም አነባለሁኝ። እንደዚህ ይላል። በሴሎ ከበሉና ከጠጡ በኋላ ሐናም ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ትማረር ነበር። በእግዚአብሔርም ፊት እየጸለየች ጽኑም ለቅሶ አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተ ብታስበኝ፣ እኔንም ባትረሳ፣ ለባሪያም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስእለትን ተሳለች ይላል። ዛሬ የምንመለከተው የሐናን ጸሎት ነው። ለዚህ ክፍል ርዕስ አድርጌ የሰጠሁት ስጠኝና ልስጥህ የሚል ርዕስ ሰጥቼዋለሁኝ። ሐና እግዚአብሔርን ስጠኝና ልስጥ ብላ የለመነችው ክፍል እንደሆነ መጽሐፍ ቅዱሳችን ላይ ይናገራል። የዚህ ክፍል ላይ እንደምንመለከተው ይሄ ታሪክ የተከናወነው ከኢየሩሳሌም በስተሰሜን ከኤፍሬምና ከቢንያም አገር 8 ኪሎ ሜትር ርቃ ኮረብታማ ወይንም ተራራማ በሆነችው በአርማቴም ይሄ ታሪክ እንደሆነ ቁጥር 1 ላይ የእግዚአብሔር ቃል ሲናገር እንመለከታለን። በአርማቴም ደግሞ የሚኖር ሕልቃና የተባለ ኤፍሬማዊ ሰው እንደነበረና ይህም ሰው ሁለት ሚስቶች እንዳሉት በየዓመቱ ደግሞ ለሰራዊት ጌታ ለእግዚአብሔር ይሰግድ ዘንድ ከከተማው ወጥቶ ወደ ሴሎ መቅደስ እየሄደ ለእግዚአብሔር መስዋዕትን እንደሚያቀርብ መጽሐፍ ቅዱሳችን በዚህ ክፍል ላይ እንመለከታለን። ሴሎ የእግዚአብሔር መቅደስና የቃል ኪዳኑ ታቦት ያለበት ቦታ ሲሆን በቤቴልና በሴኬም መካከል በኤፍሬም አገር የሚገኝ ቦታ ነው። ሴሎ በየዓመቱ ሰዎች ካሉበት ቦታ በመምጣት ለእግዚአብሔር መስዋዕትን የሚሰውበት ባህል የሚደረግበት ቦታ እንደሆነ መጽሐፍ ቅዱሳችን ይናገራል። በዚህ በአንደኛ ሳሙኤል ምዕራፍ 1 ላይ የምንመለከተው ታሪክ ወደ ሴሎ ሕልቃና ቤተሰቡን ይዞ የመጣበት የትኛው በዓል ነው ብለን የተመለከትን እንደሆነ እዚህ ክፍል ላይ የተጠቀሰው በዓል የዳስ በዓል ሳይሆን እንደማይቀር ክፍሉ ላይ ልንመለከት እንችላለን። የዳስ በዓል በመጽሐፍ ቅዱሳችን በብዙ ቦታዎች ሲከበር እንደነበረ በተለይም እግዚአብሔር ለእስራኤል በሕግ ስርዓት ከሰጣቸው 7 አብይት በዓሎች መካከል አንዱ የዳስ በዓል እንደሆነ መጽሐፍ ቅዱሳችን ላይ እንመለከታለን። በተለይ የዳስ በዓልን በኢያሱ ምዕራፍ 1 ምዕራፍ 18 ቁጥር 1 ላይ እንዲሁም መሳፍንት ምዕራፍ 21 ቁጥር 9 ላይ የዳስ በዓል ሲከበር እንመለከታለን። በአዲሱ ኪዳንም በተለይ ጌታ ኢየሱስ ክርስቶስ ያን ታላቁን በዓል ያደረገበት ራሱ የተገኘበት የዳስ በዓል እንደሆነ ሉቃስ ወንጌል ምዕራፍ 7 ላይ መጽሐፍ ቅዱሳችን ይናገራል። የዳስ በዓል ለመጀመሪያ ጊዜ እግዚአብሔር ለእስራኤላውያን በትእዛዝ የሰጣቸው ዘሌዋውያን ምዕራፍ 23 ቁጥር 43 ላይ እንደሆነ እንመለከታለን። የዳስ በዓልም የሚከበረው ከምድረ በዳ ወደ ከነዓን በሚደረገው ጉዞ እግዚአብሔር ለሕዝቡ ስላደረገላቸው ጥበቃና እንክብካቤ እስራኤላውያን እግዚአብሔርን እንዲያመሰግኑ በትእዛዝ እግዚአብሔር ሲሰጣቸው በዚህ ክፍል ላይ እንመለከታለን። ለምሳሌ በዚህ የ40 ዓመት ጉዞ እግዚአብሔር የለበሱትን ልብስ እንዳያረጅ ማድረጉ፣ ያደረጉት ጫማ እንዳያልቅ ማድረጉ፣ በቀን በደመና አምድ በሌሊት በእሳት አምድ ሕዝቡን መምራቱ፣ በቁጥር እጅግ በጣም ጥቂቶች ቢሆኑ ጠላቶቻቸውን እያሸበረና እየመታ ድል እያደረገ መምራቱ፣ ያም ብቻም አይደለም፣ የመላእክትን መና 40 ዓመት ሙሉ መና እየበሉ መጓዛቸው እግዚአብሔር ያደረገላቸውን እንክብካቤ እስራኤላውያን በታሪክ ዘመን እንዲያስቡ እግዚአብሔር የሰጣቸው በዓል እንደሆነ እንመለከታለን። ይህም ብቻም ሳይሆን በዘጸአት ምዕራፍ 16 ከ13 እስከ 15 ስንመለከት ደግሞ የዳስ በዓል በደስታ በፈንጠዚያ የሚከበር በዓል እንዲሆን እግዚአብሔር አዟቸው ነበረና ለ7 ቀን የሚቆይ በዓል ነው። ሕዝቡም ዳስ ሰርተው በውጪ 7 ቀን ሙሉ እግዚአብሔር ከሰጣቸው መከር ለእግዚአብሔር ቤት ስጦታ እያሰጡ የሚበሉበት የሚጠጡበት፣ በስምንተኛው ቀን ደግሞ ታላቁ ቀን ተብሎ የሚከበር በዓል እንደሆነ መጽሐፍ ቅዱሳችን ይናገራል። ያም እግዚአብሔር እስራኤላውያን በምድረ በዳ በመራቸው ጊዜ ይኖሩ የነበረው በዳስ ውስጥ እንደሆን ለማመልከት ዳስ ሰርተው እግዚአብሔርን እያመሰገኑ ይበሉ ይጠጡ ደስ ይሰኙም እንደነበረ መጽሐፍ ቅዱሳችን ላይ ይናገራል። ስለዚህ ሕልቃና አናንና ፍናናን ቤተሰቡን ይዞ የመጣው ወደዚህ በዓል እንደሆነ ይገመታል። ታሪኩ ላይ ስንመለከት ምዕራፉ በዋናነት የሚያጠነጥነው ወይንም የሚናገረው ስለ አና ስለሆነ በቀጥታ ወደዛ ሐሳብ እንድንሄድ እፈልጋለሁ። ቁጥር 5 ላይ ሲናገር እንደዚህ ብሎ ይጀምራል። አናም ይወድድ ነበረ፣ ለአናም 2 እጥፍ እድል ፈንታ ሰጣት ይልና እግዚአብሔር ግን ማኅፀኗን ዘግቶ ነበረ ይላል። መጽሐፍ በዚህ ክፍል ላይ እንደሚናገር እግዚአብሔር ማኅፀኗን ዘግቶ ነበር። እግዚአብሔር ማኅፀኗን ዘግቶ ስለነበረ ጣውንቷም ታበሳጫትም ታስቆጣትም ነበረ ይላል። በየዓመቱ እንደነገርኳችሁ ዳስ በዓል ላይ ይበላል፣ ይጠጣል፣ ሰው ሐሴት ያደርጋል፣ ለእግዚአብሔር ስጦታ ይሰጣል። በመቅደስ ነውና የሚያሳልፉት እጅግ በጣም የደስታ በዓል ነው። በአንጻሩ ደግሞ ምዕራፉን የተመለከትን እንደሆነ ለሐና በጣም የጭንቅ የለቅሶ የሐዘን ምዕራፍ ነው። ለምን? ጣውንቷ ሁልጊዜ ፍናና ታበሳጫትም ታስቆጣትም ነበረ። ለምን? በየዓመቱ አዲስ ልጅ ይዛ አቅፋ ትመጣ ነበረ። አና ግን እግዚአብሔር ማኅፀኗን ዘግቶ ስለነበረ እጅግ በጣም በሐዘን ታሳልፍ እንደነበረ እዚሁ ክፍል ላይ መጽሐፍ ቅዱስ ይናገራል። በጣም የገረመኝ ቁጥር 5 ላይ እግዚአብሔርም የሐናን ማኅፀን ዘግቶ ነበረ ይላል። እግዚአብሔር ይዘጋል ወይ? አዎን፣ እግዚአብሔር ይዘጋል። እርሱ የከፈተውን ማንም ሊከፍተው አይችልም። እሱ የዘጋውን ማንም ሊከፍት አይችልም። እሱ የከፈተውን ማንም ሊዘጋ አይችልም። ይህንን በራእይ ምዕራፍ 3 ቁጥር 7 ላይ ሄደን የተመለከትን እንደሆነ የዳዊት መክፈቻ በእጁ አለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ በማለት የናዝሬቱ ኢየሱስ እንደሚዘጋ እሱ ከዘጋ ደግሞ ማንም እንደማይከፍት መጽሐፍ በዚህ ክፍል ላይ ይናገራል። ስለዚህ አና ታለቅስ ነበረ። ባሏ ሕልቃና ሊያጽናናት እንደዚህ ይላት ነበረ። ለሐናም 2 እጥፍ ይሰጣት ነበረ። እንደውም ከ10 ልጆች ሁሉ አልበልጥሽምን እያለ ያጽናናት ነበረ። ቁጥር 7 ላይ እንደዚህ የሚል ቃል ታገኛላችሁ። ሐና ግን ታለቅስም ነበረ፣ አንዳችም አትቀምስም ነበረ። ባሏ ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምን አትቀምሽም? ለምን ልብሽ ያዝናል? እኔ ከ10 ልጆች አልበልጥብሽምን ይላት ነበረ። ነገር ግን ሐና መጽናናት አልቻለችም ነበር። ከዚህም የተነሳ ከባሉ ተነስታ ወደ መቅደሱ ቀርባ በእግዚአብሔር ፊት የመረረ ለቅሶ እያለቀሰች ታነባ ነበረ። መጽሐፍ ለሁሉም ጊዜ አለው ይላል። አንዳንድ ጊዜ ሕይወታችን በለቅሶ በመራራ ሕይወት ውስጥ ሊያልፍ ይችላል። ነገር ግን እሱ የሕይወታችን መጨረሻ ማለት ግን አይደለም። ስለዚህ ቁጥር 10 ላይ እርሷም በልቧ ትመረር ነበረ፣ በእግዚአብሔርም ፊት ጽኑ ለቅሶ አለቀሰች ይላል። ከምታየው ነገር የተነሳ፣ ከምትሰማው ነገር የተነሳ ጣውንቷ ታበሳጫት ስለነበረ፣ ፍናና አንቺ ልጅ የሌለሽ መካን ብላ ታበሳጫት ስለነበረ በእግዚአብሔር ፊት የመረረ ለቅሶ አለቀሰች ይላል። አሁን በዚህ ወቅት ውስጣችሁ እጅግ የመረረባችሁ፣ በብዙ ነቀፌታ ውስጥ ያላችሁ፣ ነገር የተዘጋጋባችሁ፣ በብዙ ለቅሶ መበሳጨት ውስጥ ያላችሁ ሰዎች ለእናንተ መልእክት አለኝ። እግዚአብሔር ጸሎትን የሚሰማ የሚመልስ ደግሞም የሚጎበኝ አምላክ ነው። ሃሌሉያ። በእግዚአብሔር ተስፋ አይቆረጥም። በሁኔታ ተስፋ ይቆረጣል፣ በሰዎች ተስፋ ይቆረጣል። በእግዚአብሔር ግን ተስፋ አይቆረጥም። ክብር ለእግዚአብሔር ይሁን። ስለዚህ ቁጥር 11 ላይ አና በጽኑ ለቅሶ እግዚአብሔርን አንድ ነገር ለመነችው፣ ስጠኝና ልስጥህ። አንዳንድ ጊዜ በሕይወታችን ለምነን ለምነን ጸልየን ጸልየን ጠብቀን ጠብቀን ያልመጣ ነገር ካለ እስቲ እንደ ሐና እኛም ስዕለትን እንሳል። አና ስዕለትን ለእግዚአብሔር ተሳለች። ምን ብላ? ስጠኝና ልስጥህ የሚል ነው። የሚገርመው ከለቅሷ እንኳን የተነሳ ይላል አፏን ባንቀሳቀሰች ጊዜ ነብዩ ካህኑ አንደበቷን አይቶ እንደሰከረች እንደምናምንቴ ሰው ቆጠራት ይላል ቁጥር 11 ላይ። ጽኑም ልቅሶ አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ ለባሪያን መዋረድ ተመልክተ ብታስበኝ እኔንም ባትረሳ ለባሪያም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ ምላጭም በራሱ ላይ አይደርስም ብላ ስዕለትን ተሳለች ይላል። ሃሌሉያ ሃሌሉያ። ወገኖች ሆይ ዛሬ በተዘጋባችሁ ነገር ጠብቃችሁ ጠብቃችሁ ባልሞላላችሁ ነገር እግዚአብሔር ጸጥ ባለ ራሱ እግዚአብሔር በዘጋበት ነገር ተሳሉ በእግዚአብሔር ፊት። ያናን ሕይወት ስትመለከቱ ስጠኝና እሰጥሃለሁ አለችው። አንድ ነው የጸለየችው። በቃ ወንድ ልጅን ስጠኝና እኔ ላንተው ለራስ መልሼ እሰጣለሁ ብላ ለእግዚአብሔር ስለትን ተሳለች ይላል። ቁጥር 12 ላይ ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር፣ አናም በልቧ ትናገር ነበር፣ ድምጿንም ሳታሰማ ከንፈሯንም ታንቀሳቀስ ነበር። ኤሊ እንደ ሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂ አላት። ሐናም ጌታ ሆይ አይደለም፣ እኔስ በልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክርም ነገር አልጠጣውም። ነገር ግን በእግዚአብሔር ፊት ነፍሴን አፈሳለሁ፣ ሐዘኔም ጭንቀቴም ስለበዛ እስካሁን ድረስ ተናግሬያለሁና ባሪያን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት ይላል። Wow! የልቧ ስብራት፣ ሐዘን፣ የተዘጋባት ነገር፣ የሚደርስባት ስድብ፣ ነቀፌታ ያበሳጫት አና በእግዚአብሔር ፊት ስዕለትን ተሳለች። ዛሬ ሕይወት ምርር ያለባችሁ ከተስፋ መቁረጥ የተነሳ ነገሮቻችሁ በሁሉ አቅጣጫ የተዘጋጋባችሁ የሐናን ጸሎት ተመልከቱ። አና ግን እንደዚህ ያለች፣ ስጠኝና እሰጣለሁ ብላ ተሳለች። ነብዩ አልተረዳትም፣ ካህኑ አልተረዳትም። መሯት ውስጧ ያለውን ሐዘኗን ስትዘረግፍ ድምፅ ሳታሰማ አንደበቷን እያንቀሳቀሰች ስትጸልይ አየትና ስካርሽ እስከ መቼ ነው አርቂ አላት። ለምን? የወይን ጠጅ ይጠጣ ነበር፣ ይበላ ነበር፣ ሐሴት ይደረግ ነበረና አንቺ ሰክረሻል አላት። እሷ ግን እንደ ምናምንቴ ሰው አትቁጠረኝ። አንዳንድ ጊዜ ከምናልፍበት መንገድ ከሚገጥመን ነገር የተነሳ አጠገባችን ያሉ ሰዎች ላይረዱን ይችሉ ይሆናል። ውስጣችን ላይ ያለውን ሐዘን ላይመለከቱት፣ ላይገባቸው፣ ላይረዱት ይችላሉ። ነገር ግን ውስጥን ዘልቆ የሚያይ እግዚአብሔር ግን ያያል። ሃሌሉያ። ስለዚህም አንድ ነገር ብቻ ተናገራት ካህኑ፣ እግዚአብሔር በአንደበቱ ተጠቀመ። ኤሊም ቁጥር 17 በደህና ሂጂ፣ የእስራኤልም አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እሷም ባሪያን በዓይን ፊት ሞገስ ላግኝ አለች። ሴቲቱም መንገዷንም ሄደች፣ በላችም፣ ፊቷም ከእንግዲህ ወዲህ ሐዘንተኛ መስሎ አልታየም ይላል። ሃሌሉያ።
ክብር ለኢየሱስ ይሁን። ከዛች moment፣ ከዛች ደቂቃ ጀምሮ እግዚአብሔር ፊቱን ወደ ሐና መለሰላት። ሐና ታለቅስ ነበር። በኋላ ላይ ግን እግዚአብሔር ስለቷን ሰመረላት። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ከቁጥር 19 እስከ 23 ስትመለከቱ እግዚአብሔር ያናን ጸሎት ተመልክቶ ስለቷን ሰምቶ ሲሰምርላት ስዕለቷ ትመለከታላችሁ። ስለዚህ ምን ሆነ ካላችሁ፣ ማልደውም ተነስቶ በእግዚአብሔር ፊት ሰገዱ። ተመልሰውም ወደ አርማቴም ቤታቸው መጡ። ሕልቃና ሚስቱን ሐናን አወቃት፣ እግዚአብሔርም አሰባት። የማኅፀኗን የመጸነሷም ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እርሷም እግዚአብሔርን ለምኜዋለሁ ስትል ስሙንም ሳሙኤል ብላ ጠራችው ይላል። ሃሌሉያ! የሚመለስ አምላክ ነው። ሃሌሉያ! የሚመለስ አምላክ ነው። እግዚአብሔርን በስዕለት ለምኜዋለሁና ስትል ስሙንም ሳሙኤል ብላ ጠራችው። ስለዚህ ስለቷ ሰመረላት። ወገኖች ሆይ ስጠኝና ልስጥህ እንዳለችው ስለቷ ሰመረና እግዚአብሔር ሰጣት። ከዛ በኋላ መልሳ ሰጠችው። ከቁጥር 24 እስከ ቁጥር 28 የምናነበው ይህንን ነው። ጡትም በተወ ጊዜ ከእርሷም ጋር እርሱና አንድ የ3 ዓመት ወይፈን፣ አንድ የኢፍ መስፈሪያ ዱቄት፣ አንድ አቁማዳ የወይን ጠጅም ይዛ ወደ ሴሎ ወደ እግዚአብሔር ቤት አመጣችው። ሕፃኑም ገና ታናሽ ነበረ። ወይፈኑንም አረዱ፣ ሕፃኑንም ወደ ኤሊ አመጡት። እርሷም አለች፣ ጌታዬ ሆይ በሕያው ነፍስህ እምላለሁ፣ ጌታ ሆይ ወደ እግዚአብሔር ለመጸለይ በዚህ በአንተ ፊት ቆማ የነበረችው ሴት እኔ ነኝ። ስለዚህም ሕፃን ጸለዩ፣ እግዚአብሔርም የለመንሁትን ልመናዬን ሰጥቶኛል። እኔም ደግሞ ለእግዚአብሔር ሰጥቼዋለሁ፣ ዕድሜውም ሁሉ ለእግዚአብሔር የተሰጠ ይሆናል አለችው። በዚህ እኔ ስዕለት ተስዬ ነበረ፣ አልቅሼ ጸልዬ ስጠኝና ልስጥ ብዬ ነበረ። አሁን ሰጥቶኛል። ዛሬ ደግሞ ለሱ የምሰጥበት ጊዜ ነው አለች። ክብር ለእግዚአብሔር ይሁን። ስጠኝና ምን ላድርግ ልስጥህ። በተዘጋባችሁ ነገር፣ በጨለመባችሁ ነገር፣ ተስፋ በቆረጣችሁበት ነገር እስቲ ስዕለትን ተሳሉ። መጽሐፍ ቅዱሳችን ላይ ስዕለትን መሳል ኃጢአት የለውም። በመጽሐፍ ቅዱሳችን ላይ ሐና ተስላለች። ብዙ ቦታዎች ላይ የእምነት አባቶች ስዕለትን ያደርጉ ነበር። በተሳሳተ መንገድም ቢሆን አሁን በዓለማችን ላይ በአገር ቤትም በተለይ በኦርቶዶክስ አቅጣጫ ይህን ብታደርግልኝ ገብርኤል፣ ይህን ብታደርግልኝ ሚካኤል፣ ይህን ብታደርግልኝ ሩፋኤል፣ ይህን አደርግልሃለሁ፣ መቀንትን አመጣልሃለሁ፣ ጥላ አመጣልሃለሁ፣ ምን አደርግልሃለሁ ብለው ይሳላሉ። የሚገርመው ግን ደግሞ በዚህም ይሁን በዛ ይሆንላቸውና ያደርጋሉ። እንዴት ሆነ የሚለው ላይ ባይሆንም ወገኖች ሆይ ስዕለትን መሳል መጽሐፍ ቅዱሳችን ላይ በተለይ በብሉይ ኪዳን በጣም የተለመደ ነበር። ብዙ ክፍል ላይ ከዘፍጥረት ጀምሮ ብዙ መጽሐፍ ቅዱስ ላይ ስለ ስዕለት እየተመለከትኩ ነበረና አለ። ዘፍጥረት 28 ላይ፣ ዘጉልቁ ላይ፣ መዝሙር ላይ፣ ብዙ ቦታ መዝሙር ላይ፣ ምሳሌ ላይ፣ በብዙ ክፍሎች ላይ ስዕለትን መሳፍንት ላይ ትመለከታላችሁ። ስለዚህ ስጠኝና ልስጥህ አለችው። ዛሬ ወገኖቼ ሆይ በተዘጋባችሁ ነገር ላይ እስቲ በእግዚአብሔር ፊት ኪዳን ግቡ። ቃላችሁን ጠብቁ። ለእግዚአብሔር ስዕለታችሁን አስገቡ። በተሰጣችሁ ነገር ላይ ታማኞች ሁኑ። እግዚአብሔር የእናንተን ነገር ይሰራል። ስለዚህ ሐናን እግዚአብሔር አሰባት። እሷ ያላትን አንድ በታማኝነት አምጥታ ለእግዚአብሔር ሰጠችው። በኋላ ላይ ምን ሆነ ካላችሁ ምዕራፍ 2 ላይ ሐናም ስትጸልይ እንዲህ አለች ብላ ከተናገረች በኋላ ቁጥር 6 ላይ 5 ላይ እንደዚህ ይላል። ጠግበውም የነበሩ እንጀራን አጡ፣ ተርበውም የነበሩ ከራብ አልፈዋል። መካኒቱ ሰባት ወልዳለችና ብዙም የወለደችው ደክማለች አለች። መካን የነበርኩኝ እኔ ሰባት ወለድኩኝ አለች። መካኒቱ ሰባት ወልዳለች፣ ስድስት እግዚአብሔር ተጨማሪ አድርጎ ለሷ ሰጣት፣ ወንዶች ልጆችንና ሴት ልጆችን። ወገኖቼ ሆይ ዛሬም ስዕለትን ተሳሉ፣ ስጠኝና ልስጥ በሉት። እግዚአብሔር የእናንተን ነገር ይከፍታል። አንድ ነገር ነው እናንተ የምትለምኑት፣ እግዚአብሔር ሰባት እጥፍ አድርጎ የእናንተን ይሰጣል። ስለዚህ በእግዚአብሔር ፊት ስዕለትን ተሳለች። እግዚአብሔርም ባሰመረላት ጊዜ ብላቴና እያለ አመጣችና ምንም ሳትወልድ ሰጠችው ይላል። ያላትን አንድ ነገር ታማኝ ሆና ሰጠችው። እግዚአብሔር ሰባት አድርጎ ወደ ሕይወቷ አመጣ ይላል። ስለዚህ ወገኖች ሆይ የተዘጋባችሁ ነገር አለ፣ የጨላለመባችሁ ነገር አለ። ዛሬ እግዚአብሔር የሚከፍት አምላክ ነው። ሰው አልተረዳችሁም፣ እግዚአብሔር ግን ልባችሁን ያያል። በፍጹም ልባችሁና በፍጹም ነፍሳችሁ በእግዚአብሔር ታመኑ። የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍት የሌለ ተብሎ እንደተጻፈ እሱ ከዘጋ የተባበሩ መንግስታት ሊከፍቱት አይችሉም። እሱ የከፈተውን የዓለም መንግስታት ቢሰበሰቡት ሊዘጉት አይችሉም። እግዚአብሔር ይባረክ። የሚከፍትም የሚዘጋም የኛ አምላክ ስሙ ይባረክ። ስለዚህ ወገኖች ሆይ እንደ ሐና በእግዚአብሔር ፊት ስለታችሁን አስገቡ። እግዚአብሔር የእናንተን ነገር የዛን ጊዜ ይጎበኛል። እግዚአብሔር ይባርካችሁ። በዚህ በሰባተኛ የጸሎት ቀናችን በውስጥ እግዚአብሔር የሰጠኝ የ Daily Bread የዕለቱ ቃል ይሄ ነው። ይህንን ቃል ሰምታችሁ ለሌሎችም እንድታካፍሉ እጠይቃችኋለሁ። እግዚአብሔር ይባርካችሁ። አመሰግናለሁ። ጌታ ሆይ ስም ይባረክ። ስለ ሕይወት ቃል ስለሰጠን ቃል እናመሰግናለን። በዚህ ቃል ለወገኖች መጽናናት ይሆንላቸው። በተዘጋባቸው ነገር ጌታ ሆይ በጌታ በኢየሱስ ስም እንዲከፈትላቸው እኔ ጸልያለሁ። ዛሬ ስዕለታቸው እንዲሰምርላቸው፣ ካንተ ጋር እንዲስማሙ፣ አንተ የዘጋኸውን አንተ ካልከፈትክ ማንም ሊከፍት አይችልምና የምትከፍት አንተ ብቻ እንደሆንክ አምነው በአንተ ላይ ልባቸውን እንዲጥሉ እንድትረዳቸው፣ ፊትህን እግዚአብሔር ሆይ በስለት እንዲፈልጉ እንድትረዳቸው በኢየሱስ ክርስቶስም ጸለይኩ። ስለ ሁሉ አመሰግናለሁ። ከፍ ከፍ አደርግሃለሁ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ ቅዱሳን። በየቀኑ የሚለቀቁ የዕለቱን ቃሎች እና ጸሎት መካፈል ከፈለጋችሁ የቤተ ክርስቲያናችን YouTube channel subscribe ማድረግ አትርሱ። ጌታ ኢየሱስ ይባርካችሁ። ሻሎም።